ብራችሁን ስትሉ በደረሰኝ ላኩ፣ ቤተሰብ አማክሩ።
እስካሁን ተጣልተን በድለን ተበድለን የተለያየ ነው ሰው የለም።
ዩቱብ ለመጀመሪያ ጊዜ ብር ከፈለን ብለን የተናገርነው እኛ ነን። ራሴን ራሴ ተዋርጄ እኔ አይቀርም እንዴ? ቆይ ሌላ ስራ እነታ አለ አይደል እንዴ?
ችግር ባይኖርበት ኖሮ ለብር ብሎ ያን ያህል ሰው ወዲያውኑ አይቀየርም። ጥሩ ሰው ለብር ብሎ ብዙ ጊዜ ሲቀየር ስለማላይ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዲና ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የአላህ እዝነት ረድኤት በረከት በእናንተ ላይ ይሁን እያልን ዛሬም በአዲስ ቪዲዮ ተመልሰናል። እንግዲህ የዛሬ ቪዲዮአችን የሚሆነው ሰሞኑን በ social media እያየን እየሰማ ነው ያለውን ነገር ስለዛ አንድ አስተያየቶችን ለመስጠት ነው የመጣ ነው።
አሊ መሐመድ እባላለሁኝ ከሳዲና አሊ ቲዩብ የመጣ ከከሚሴ ከወሎ ነው ከወሎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ይኸው ዛሬ እንግዲህ ፉአድ ጥያቄ ጠይቃችኋለሁ ብሎናል። እስኪ ወደ ጥያቄው እንገባለን።
ማታውቁኝ እኔም ፉአድ ይባላለሁ። የፉአድ ዩቲዩብ ቻናል ነው የመጣሁት ትላለ እና ዛሬ ስለ ዩቲዩብ፣ ስለ የተለያዩ social media ዎች እንዲሁም አጠቃላይ ስለ ሰዓዲና አሊ የህይወታቸው ስለ life ኣቸውን እንጠይቃቸዋለን። በመጀመሪያ ጥያቄ የሚሆነው ሰሞኑን በጣም ዩቲዩብ፣ ቲክቶክ፣ ፌስቡክ በጣም እያስጠላ ነው። ሰዎች በጣም በተለይ ተመልካቾች ወይም ደግሞ ተጠቃሚዎች የማይሆን ነገር የሚለቀቁ ቪዲዮዎች ከባህል፣ ከሃይማኖት፣ ከፖለቲካ ምናምን ጋር የተያያዙ ሆነው በጣም ህዝቡን እያስቆጣ ነው፣ ተመልካቾችን፣ ተጠቃሚዎችን። እና በጣም ብዙ ቻናሎች የሚሰሩትን ለገንዘብ ብለው እየሰሩ በጣም ብዙ ሰዎች በ social media መነጋገሪያ ሆነዋል። እስኪ ስለዛ ደግሞ እናንተ በቻናላችሁ የሚሆን ይችላል በቴሌግራም ወይም አሊያም በቲክቶክ ምንም ያላችሁት ነገር የለም በገጻችሁ ላይ። እስኪ አሁን ሰሞኑን ስለመጡት ዩቲዩበሮች ስለሚሰራው ቪዲዮ የምትሉት።
እንደዚህ አይነት ነገሮች በእርግጥ በጣም ተበራክተዋል። በእርግጥ እኛም አልቆየንም። እኔ ቆይ ቻና ማለት social media ላይ የቆይ ራሴን የቆየው አድርጌ ባላስብ ይሻለኛል እና ያው 3 አመት 2 አመት ቢሆን ነው። በዛች በትንሽነቷ ግን በዛን ጊዜ የነበረው የ social media እንቅስቃሴና የአሁኑ በጣም ይለያያል። ግራ ሁሉ ነው የሚያጋባ። ዩቱብ የበፊቱ ድሮ የማውቀው ዩቱብ ነው እንደ አሁን ላይ እንደዚህ ሰው የሚጨማለቅበት ምናምን ሁሉ እስከምትልበት ማለት ነው። ሌላም social media ያው ፌስቡክ ነው። ፌስቡክ ያን ያህል ባይሆንም ቲክቶክ ላይም ብዙ ነገሮች አሉ። በጣም የሚያስጠላ ነገር። እኔ ቲክቶክ በፊት በጣም እንትን አለሁኝ አያለሁኝ። አሁን ግን አንድ ጥሩ ነገር ካየሁኝ በቃ 10 ተከታታይ ማየት የማልፈልገው ነገር ነው። እንደዚህ ወደ ላይ መግፋቱ ራሱ በጣም መከራ ነው፣ ሳትፈልገው ሲቀር ማለት ነው። ዩቱብን ደግሞ በተመለከተ ዩቱብ አንዳንድ ሰው ዝም ብሎ ለዶላር ነው ለብር ነው ምናምን ይባላል አይደል? እንዲህ አይነት መጥፎ ነገሮች ስናይ ለዶላር ብቻ አይደለም፣ የዛ ሰውዬ ስብዕና ነው ዋናው። እኔ አሁን ለብር ብዬ እሰራለሁኝ፣ ግን ለብር ብዬ የማይሆን ነገር አልሰራም።
ጥሩ ነገር ሰርተህ ሰው
ጥሩ ነገር ሰርተህ ብር ማግኘት ትችላለህ። ጥሩ ነገር አስበህ፣ ጥሩ ነገር አድርገህ፣ ጥሩ ነገር አይተህ ሰምተህ ሁሉም በቃ በጥሩ ነገር በጥሩ መንገድ ሁሉ ብር ማግኘት ትችላለህ። ስለዚህ ብር ለማግኘት ብቻ ሳይሆን መጀመሪያ የዛ ሰው አመለካከት ነው። ያ ሰው ሲጀመር ብር ባይፈልግም ለብር ባይሆንም እንዲሁ ችግር ያለበት ችግር ባይኖርበት ኖሮ ለብር ብሎ ያን ያህል ሰው ወዲያውኑ አይቀየርም። ጥሩ ሰው ለብር ብሎ ብዙ ጊዜ ሲቀየር ስለማላይ ማለት ነው። ገብቶሃል አይደለ? ስለዚህ በጣም ያሳዝናል። ዩቱብ ላይ አሁን ጥሩ ሰው ስትላቸው የነበሩ ሰዎች ሁሉ አሁን ላይ የሚሰሩት ነገር በጣም ያስፈራሃል። ለወደፊት ሳ ምንድን ነው የሚመጣው ምናምን ብለህ ሁሉ እስከምታስብ እኔ ሳ ደግሞ ትላለህ በዚህ መሀል ገባህ።
ሰዎች ጥሩ ነገርን ትተው መጥፎ ነገር ሰርተው የተሻለ ገቢ ለማግኘት እየሞከሩ ነው። እስኪ በዚህ ጉዳይ ሳዲስ ምን ታያለሽ?
Social media በጣም የሚገራርም ነገር ነው የምታየው። ብዙ ጊዜ እኛም እኮ በፊት ላይ ያው vlog ነበር የምንሰራው፣ የራሳችንን ነገር ነው የምንሰራው። ማለቴ prank ምን ሰርተናል፣ surprise ነው ሁሉንም ሰርተናል። ግን አሁን prank ቢሆን prank አንድ ቪዲዮ ላይ አሁን እንደዚህ እንደዚህ ነው በቃ እንደዚህ ነው የሆነ የሚያስታውቅ ነገር ነው ገባ prank ተብሎ የሚያስታውቅ ነገር ነው። አሁን ላይ ያለው ነገር ግን ያው ትንሽ ከበድ ይላል። ፈተና ሁሉ ነው። ሰው እንደዚህ ተጣልተናል ይልህና ከዛ ውሸት ነው። ሰው አሁን አንዳንዴ ማለት ነው አሁን የእኛ ተመልካቾች አሉ እኛ እንደ አራያ ሁሉ ሊመለከቱን ይችላሉ። ገባ በእኛ ትዳር ትምህርት ሊወስዱበት ይችላሉ። በእኛ ጥሩ ነገር በቃ እንደዚህ ናቸው ብለው የሚያስቡ ሰዎች አሉ። ገባ ያን ሀሳባቸውን ደግሞ ባልሆነ መንገድ መቀየር ከባድ ነው። በሰው ጭንቅላት መጫወት እኔ በጣም ይደብረኛል።
Prank ኡንም ሰርተነዋል። ያው እነሱም ከዚህ በፊት ይከታተሉ ነበረ። ሌላውንም ነገር ሰርተናል። ግን እንዲህ በጣም የሆነ አላ በጣም ሰውን የሚያወዛግብና ሰውን
ሚስጥርሽን ራሱ እንዲህ social media ላይ አንዳንድ ሰዎች ያወጣሉ፣ የተለያዩ YouTuber ኦች በቪዲዮ ምናምን ያ ነገር
ከባድ ከባድ ነው። ኧረ እኔ እንደዚህ ሰርቼ ዩቱብ ገንዘብ ከማገኝ ወላሂ ሌላ ስራ ላይ ብሰማራ ይሻለኛል። ምክንያቱም አንተ ራስ እኮ አለ፣ ማንነትህ አለ አይደል እንዴ? ያስ ማንነትህ ራስን በዛ ደረጃ ማውረድ ጥሩ አይደለም። ዩቱብ ላይ እኮ አሁን የሆነ prank ምን ሳሰራ በእርግጥ የሰውም እይታ ያ ነው። ሰው የሚያየውን ቪዲዮ እንደዛ አይነት ቪዲዮ ነው። መተህ አሁን ላስተምራችሁ ብለህ ቁጭ ከምትልና ያልሆነ ነገር ይዘህ መተህ ከምትሰራላቸው ያልሆነ ነገሩን ነው ሰው የሚያየው። ዩቱበሮችም ከዛ ተነስተው ነው ይሄን ነገር የሚያደርጉት። ምክንያቱም ሰው የሚያወዛግበው ነገር የሆነ ውሸት ወይም እንደዚህ አይነት ነገር ነው የሚታየው በአሁኑ ሰዓት።
ባለፈው ሁለት ሚስት አለኝ ብሎ የቀረበ ልጅ ነበር እዚሁ social media ላይ ተጣላን ተፋታን ብለው አሁን ራሱ የሰሩት ቪዲዮ አለ፣ ስማቸው መጥራት ባልፈልግም አሁን ያ ነገር በጣም ህዝብን
አዎ እንደዛ እኔ ደስ አላለኝም። እኔ መጣላታቸውን አልወድም። ያው ሰው ሰላም ሲሆን ደስ ይላል። ግን እንደዛ ባይሉ እኔ ደስ ይለኝ ነበረ። እንደዛ ባይሉ ጥሩ ነው። ያስተምራል። ሰው በብዙ ነገር እኮ ይማራል። ህይወት ራሱ ጎረቤትና ጎረቤት የሚነታረከው ራሱ እኮ ላንተ ትምህርት ነው። Social media ላይ ብቻ ስላወራህ አይደለም እንደዛ ትምህርት ሊሆን የሚችለው። ግን አሁን የነሱ አርአያ ብዙ ሰው ሊኖር ይችላል። በእነሱ ትዳር ደስተኛ ሆኖ የእነሱን ትዳር ለእኔም እንደዛ ባረገልኝ የሚል ብዙ ሰው ሊኖር ይችላል። የዛን ሰው አይምሮም ስነልቦና መግደል ነው እና እንደዛ ባይሆን ጥሩ ነው። እንደዛ ባታረጉም ጥሩ ነው። ዩቱበሮች አልፎ አልፎ በጣም የሆነ አሰልች ነገር የሆነ በቃ ሰው ረዳ እንደዚህ በዛ ላይ እንደዚህ ፍቅርም በፍቅር በኩል አሁን እንደዚህ ተፋቀርን ተለያየን ሲላላሱ ቆይተው ምን ሲሉ ቆይተው ተለያየን ይለዋል መጨረሻ ላይ። ይህ ምን አይነት ወሬ ነው? ይሄ ዩቱብ ቢቀር አይሻልም እንዴ? ወላሂ ቢቀር ይሻላል።
አንዳንዴ morality ን ወይም ደግሞ ስብዕናን ወይም ሀያ የምንለው
አዎ ራስን ነው። በቃ እኔ ራሴን ራሴ ተዋርጄ እኔ አይቀርም እንዴ? ቆይ ሌላ ስራ አሰራም እንዴ? ከዩቱብ ውጭ ሌላ ስራ ሞልቷል። ሁላችንም ዩቱብ የከፈትነው ገንዘብ ልናገኝ ነው፣ ልንሰራ ነው። አዎ በዛ ላይ አሁን እኛ አብዛኛው ነገር ስለ ሰው ማውራት ያን ያህል አሁን ብዙ ጊዜ አሁን ብዙ ሰዎች ቪዲዮ ሰርተዋል። አሁን ስለ እነ ብሬክስም እንደዛ ሲሉ ምናምን እኛ መስራት ያልፈለግነው አሁን እኛ በቃ ምን አገባን ሌላ ታሪክ ውስጥ ነው የምገባው። እነሱን ተከትለህ ሌላ ነገር ያልፈለግከው አንተንም ሌላ ነገር ትናገር ትችላለህ።
እንደዚህ ምናምን ብለሽ አስበሽ አታውቂም?
አይ በዛ ምክንያት ማለት ነው እነሱ እሺ ውሸት ሆነ መጨረሻ ላይ ሰው የሚያወራው ሰው በእነሱ ምክንያት በጣም ብዙ ወሬ እኮ ነው የምታወራው።
ሰው ትንሽ ውሸት እውነት ካገኘ ያችን ጨማምሮ
እኮ በጣም ብዙ ወሬ ታወራለህ። በጣም ብዙ ወሬ ከምታወራ እኛ አብዛኛው ጊዜ ስለ ሰው ቪዲዮ መሰርተንም አናውቅም፣ አንሰራምም። ከዚህ በኋላ የራሳችንን ነገር ነው በራሳችን ላይ ነው ምንሰራም። እኛ እንደዚህ ያደረግን እኛ እንዲሆን እኔና እንደዚህ ያደረግን ነው እንጂ ሰው ስም ጠርተን ነው የሌላ ሰው ደስ ይላል።
ሲሰራ ደስ ይላል።
ያው እናንተም ለሌሎች ሰዎች እንትን አትሁኑ ፈተና።
እና ያው ሁለተኛው ጥያቄ እንግዲህ የሚሆነው እናንተ እስኪ ዩቲዩብ ላይ እንግዲህ 3 አመት እንደዚህ እየሆናችሁ ነው፣ ወደ አራተኛ አመት ዩቲዩብ ከከፈታችሁ በኋላ ለእናንተ ጠቅሞናል ብላችሁ ታስባላችሁ ወይስ ጎድቶናል ብላችሁ ታስባላችሁ? እስኪ ይሄንን ንገሩን።
በጣም አሪፍ ጥያቄ ነው። ዩቲዩብ ላይ ጀምረን ከጀመርንበት እስከ ዛሬ ድረስ እንግዲህ ጎድቶናል ማለት አልችልም፣ ጠቅሞናል ነው የምለው። ምክንያቱም ቢጎዳን እስካሁን ድረስ አንቆይም ብዬ አስባለሁኝ። የጠቀምነውም ሰው ይኖራል፣ እኛም ተጠቃሚ በመሆን ነው። በእርግጥ የእኛ ጥቅም ወይ ሊበልጥ ወይ ሊያንስ፣ ያንኛው ወይ ሊበልጥ ሊያንስ ይችላል። ግን አልሐምዱሊላህ ረቢል ዓለሚን ከዩቱብ እስካሁን ድረስ የተጎዳን አለ ማለት አልፈልግም። እየተጠቀምንበት ነው፣ እየጠቀመን ነው።
በተለይ እስኪ አዲስ ለሚከፍቱ ደግሞ ቻናሎች ወይም ደግሞ challenge አለው፣ ያንን challenge እንዴት ማለፍ እንዳለባቸው እስኪ ሳዲ አንድ ነገር በያቸው።
የሚከፍቱ ዩቱበሮች አዲስ ዩቱብ ክፈቱ። ዩቱብ የገቢ ምንጭ ነው። ቅድም እንደነገርኳችሁ የገቢ ምንጭ ነው።
Create ማድረግ ነው
እኮ ዩቱብ የገቢ ምንጭ ነው። ብር ታገኙበታላችሁ። እኛም በጣም ብዙ ነገር ተጠቅመንበታል፣ ብር አግኝተንበታል። በጣም ብዙ ነገር ሰርተንበታል። ራሳችንን ቀይረንበታል። ራሳችንን ለውጠንበታል። አንዳንዴ ሰው ይሄንን ዩቱብ አብዛኛው ሰው እንደውም እናንተ አርአያ ሁሉ ናችሁ ይሉናል። ምክንያቱም ዩቱብ ለመጀመሪያ ጊዜ ብር ከፈለን ብለን ተናገርነው እኛ ነን። ኧረ ብር
ካሜራ ላይ እንደዚህ አንድ ሁለት ሶስት
እና በዛም ምክንያት ደግሞ ብዙ እህቶች ብዙ ልጆች ዩቱብ እንዲከፍቱ ሆነዋል።
ያው ለሰው ማስተማር ማለት ያው እንደዚህ ነው። በዚህ መልኩ ነው በቃ ለሰው አርአያ የምትሆነው። በጥሩ ነገር በቃ ጥሩ ነገር ሰርተው ጥሩ ብር ያገኛሉ። ዩቲዩብ ይከፍላል፣ ብር ያስገኛል። ከዛም ወደዛ ብዙ YouTuber ኦች፣ YouTuber እንደውም አሁን በዝቷል።
በዝቷል ማሻአላህ።
እና አሁንም ክፈቱ፣ አዳዲስ ነገር ይዛችሁ ነው። ስለ ሰው ብዛ ምናምን አታውሩ፣ ስለ ራሳችሁ እያወራችሁ ጥሩ ጥሩ ነገር ይዛችሁ ነው። ብቻ ዩቲዩብ ክፈቱ፣ ስሩ፣ ብር ታገኙበታላችሁ፣ ራሳችሁን ትቀይሩበታላችሁ።
ይህን ኦንላይን ስራ ስትሰሩ ያጋጠማችሁ ነገር ወይም challenge የምትሉት ወይም ደግሞ ሰዎች comment ላይ feedback የሚሰጧችሁ ነገር ምንድን ነው? ከሰዎች የምታገኙት አስተያየት፣ ይሄስ online market እንዴት ነው አሁን ያለበት ደረጃ? እስኪ እሱን ጠቅልል አድርጋችሁ ደግሞ ብትነግሩ።
ይሄም መልካም ጥያቄ ነው። በጣም በተለይ እኔ መናገር የምፈልገው ነገር ነው። አጋጣሚ አሁን የምናገረው አጋጣሚ አግኝቼ አመሰግናለሁኝ። እስካሁን ድረስ ያጋጠመን ከ180% በጣም ብዙ ሰው የምስጋና ነው የሚደርሰን። ማለቴ ያዘዙንን ትዕዛዝ ካዘዙን በላይ እንጂ ከዛ በታች አድርገን ስለማንወስድላቸው በጣም ጥረት እናደርጋለን። በነገራችን ላይ በጣም ትኩረትና ጥረት ይፈልጋል። ብዙ ጊዜን ሰጥተህ በደንብ አድርገህ እንደምታወራው አይደለም ማድረጉ። ለምሳሌ ሲደውሉ ማውራት፣ እነሱ ጋር መነጋገር ምናምን ቀላል ሊሆን ይችላል። ግን እነሱ ያዘዙህን ነገር በስነ ስርዓቱ አድርገህ እዛ ደግሞ አደርሳለሁ ስለምትል እዛው ቤታቸው ድረስ delivery ስለምታደርግ መሸጥ ብቻ ስላልሆነ ማድረስም ስላለው እዛ ድረስ ገዝተህ አስተካክለህ ምንም ብለህ አሰርተህ ምን ብለህ እዛ እስከ ማድረስ በጣም ከባድ ነው የሚሆነው። ስለዚህ እስካሁን ድረስ ያው ሰው ያመሰግናል። አጋጣሚ ደግሞ እነሱም ባለመረዳት እኛ እንዲህ እንዲህ ነው ብለን ስናብራራ ባለመረዳት ምናልባት ደግሞ እኛም በመርሳት በመዘናጋት ምናምን የሚፈጠሩ አንዳንድ ነገሮች አሉ። ትችት ይመጣል። ሲመጣ ያንን ነገር እሺ ብለን ተቀብለን ያንን ነገር እናስተካክላለን ወዲያው ነው። እስካሁን ተጣልተን በድለን ተበድለን የተለያየ ነው ሰው የለም።
ይህ ስራ ትልቁ ነገር እምነት ነው። እምነት ነው የመጀመሪያው ትልቁ ነገር የሚፈልገው እምነት ነው። ምክንያቱም እነሱ አምኖ ሰው አምኖ ብር ይልክልሃል። ብር ደግሞ እንደምታውቀው አሳሳች ነገር ነው። እዚህ ዱንያ ላይ ካሉ ነገሮች ብር በጣም ሰውን ያሳስታል ታውቃለህ። ከባድ ነው ብር። Online market ደግሞ በተለይ ወደኛ አካባቢ በጣም ብዙ ሰው ይሰራዋል። መስራቱ ችግር የለውም። ያው ሁሉም ሰው ተጠቃሚ እንዲሆን ይሆናል። ግን ያው ተጠንቀቁ። ብራችሁን ስትልኩ አብዛኛው ጊዜ በደረሰኝ ላኩ። አሊ እንዳለው ደግሞ ቤተሰብ አማክሩ። ቤተሰብ አሁን ለምሳሌ ለእኔ እቃ ይሄን ይሄንን ግዢ ብለውኝ ከመጡ ካሉኝ ተመልካቾች ከዛ ቤተሰቦቻቸውንም ነግረው ቢያንስ ይሄ አካባቢ ነው ከሚሴ የሚባል ቦታ እንደዚህ እንደዚህ የሚባል ቦታ ቢያንስ እዚህ ቤት መምጣት ይችላሉ። ገባ? ያ ነገር የሆነ ነገር ቢሆን ሰዎች እዚህ ቤት መጥተው እኔን መያዝ ይችላሉ። ገባ? ግን ምንም የማይታወቅ ሰው ብር ካለ ብቻ ብር ስለላክለት የት ታገኘዋለህ? ከባድ ነው። ስለዚህ
ትሰቃይ፣ ሰውየው ሁሉ ሊያሻቸው ይችላል።
አዎ።
ውጭ ስለሆነች
አሁን እኛ ጋር ስላልተለመደ ነው እንጂ አዲስ አበባ ምናምን አንዳንድ አይተህ ከሆነ የ social media ላይ ብር ልከንለት እቃ ደርሳለሁ ብሎ ብራችንን በልቶ ምናምን የሚሉ አሉ።
የት ታገኘዋለህ?
ያው በተለይ እኛ ጋር ግን አልሐምዱሊላህ እስካሁን እንደዚህ የተነሳ ነገር የለም።
ቢሆንም አዎ፣ ቢሆንም ግን ይሄ ነገር ጥንቃቄ ብር ጥንቃቄ ያስፈልገዋል።
እኛ አማኞች ነን።
ነገ ጠዋት እንደዚህ ብለህ የምትይዘው ሰው መሆን አለበት። ለዛም ደግሞ ብራችሁን ለምትልኩት ሰው ተጠንቅቃችሁ ላኩ። ትክክለኛ ሰው ምናምን መሆን አለበት። ያንን ለመናገር ነው። በተረፈ ተገበያዩ
ካርጎ በእኛ የምትልኩ ልጆች ማለት ነው፣ እቃችሁን ስትልኩ ወይ ደግሞ ስትረትቡ ወይ ደግሞ ስታዘጋጁ ወይ በርሚል፣ ሳጥን ወይ ደግሞ ሻንጣ፣ ሌላ ምን የማላውቀው ነገር ሊኖር ይችላል። ጠንከር ያለ ነገር ማለት ነው። እቃ መያዝ የሚችል፣ የማይሰበር፣ የማይቀደድ፣ የማይጎዳ ውስጥ አድርጋችሁ እቃ ላኩ።
በተለይ በካርቶን።
በተለይ ይሄ ካርቶን ጨርቅ ምናምን አስራችሁ ሰፍታችሁ ምናምን ካርቶን በሸጠርጦር ምናምን በፕላስተር አያይዛችሁ ምናምን እቃ በጣም ያስቸግራል። መፈተሹ አይቀርም፣ መከፈቱ አይቀርም። ከዛ ተከፍቶ ምናምን እነሱ እንደዛ መልሰው አያሽጉትም። ከዛ በኋላ ሁለቴ ሶስቴ ትራንስፖርት ላይ ይወጣል። ምን አለ እንግልት አለና እቃ ከውስጥ አንድ እቃ ይወድቃል።
ወይ በሳጥን ቢልኩት ኢትዮጵያ መጥቶ ያ በርሜልና ሳጥን አገልግሎት ይሰጣል።
ይሸጣል። ከፈለጋችሁ ትሸጡታላችሁ። እዛ 100 ሪያል ከገዛችሁ እዚህ ሲመጣ ከ1,000 ብር በላይ ይወጣል። እሱ ያንን ብር ይተካል ባጭሩ፣ ምንም ሳይጎዳ እዚህ መጥቶ ማለት ነው። እና 100 200 ብር ላለመግዛት እቃችሁን በጨርቅ ወይ ምናምን ይሄ በደሞ ደግሞ እንትና የሆነ እንትን አለ፣ ምንድን ነው የሚባለው? ይሄ ትልቁ ብረት ድስት፣ ያንን ውስጥ እቃ ያደርጉና ከዛ በኋላ እንዲህ ቅቤ አይተሃል ሲሸጥ እዚህ ገበያ ላይ እንደዛ አድርገው ይነፋ ያደርጉትና ክዳኑን ከላይ አድርገው ስር ያደርጉታል። ክዳኑም ይበላሻል፣ እንደገና እቃውም ይዘረገፋል፣ ምናምን አያገለግልም።
እና ጥንቃቄ አድርጉ አደራችሁን።
እቃ በሚችለው ልክ ደግሞ አድርጉ። ኪሎ እኮ ያው ነው አይደል እንዴ? ኪሎ እቃው ስለጠቀጠቀው ኪሎ አይቀንስም። ስለዚህ በሁለትም በሶስትም እቃ ብታደርጉ በቃ እቃችሁ እንዳይጎዳ፣ በርሜልም ከሆነ በርሜሉ እንዳይጎዳ፣ ሳጥንም ከሆነ ሳጥኑ እንዳይጎዳ አድርጋችሁ እንደዛ።
ከእናንተ እስኪ የተለየ ነገር፣ አሁን ካለው የተለየ ነገር ምን እንጠብቅ? በህይወታችሁም ሊሆን ይችላል፣ በሳዲ ማርኬትም ሊሆን ይችላል፣ በዩቲዩብ ሊሆን ይችላል። እስኪ የተለየ ነገር ተመልካች ከእናንተ ምን ይጠብቅ? እኛስ ምን እንጠብቅ?
እንግዲህ ኢንሻአላህ በዚህ አመት እኔ ሳዲ አንወልድም።
ስለመውለድ ታወራለህ?
እንደው የዚህ አመት እቅዴ እኔ አንድ ልጅ ልድገምና ከዛ በኋላ በቃ ግን በቃ ምን እንዳለ ደግሞ ችግሩ አሁንም ታረግዛለች። አስባችሁታል? በዚህ እድሜ ገና በ20 ምናምን አመቴ ስንት ልጅ ሊኖረኝ ነው?
አሊ በነገራችን ላይ መሀመድ ሳይወለድ በፊት ፉአድ በጣም የልጅ ፍላጎቱ 10 20 ሁሉ ልጅ ነበረ። መሀመድ ከተወለደ በኋላ ግን ስለ ሌላ ልጅ ጭራሽ አስቦ አያውቅም። አይገርም? አይደለም ከብዶ ሳይሆን በቃው፣ በቃ መሀመድ በቃው።
ጠገበኝ በቃ።
ሌላ ልጅ ቢመጣ የመሐመድ ያለ ፍቅር ይቀንሳል ብለህ ነው?
እኔ እንጃ ሌላ አስቦት አያውቅም ጭራሽ።
ማንም አይተካውም።
አይ አስቦት አያውቅም። በነገራችን ላይ ከዛ በኋላ ልጅ ያን ያህል እንደው ስለ ልጅ እንደው አፉ እንኳን ተሳስቶ ውለጅ እንኳን ብሎ አያውቅም። ገና ዛሬ ሲል ነው።
የዚህ አመት እቅዴ ልናገር እኔ።
የዚህ አመት እቅዴ እኔ ልናገር።
እሺ ተናገር።
አንተ ልጅ ብለሃል። በቃ
ልጅ አይደለም፣ ኧረ ሌላ ሌላ አለ።
የዚህ አመት እቅድ ከይህ አመት ኢንሻአላህ አላህ ያሳካልን። በዚህ አመት ህንጻ እንገነባለን።
ኢንሻአላህ።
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 ቢዝኒላህ ያሳካላችሁ በሉ ዝም ብላችሁ ሀሳቡ አለ። እኔ እቅዴ ነው በቃ ነገር።
እኔ ራሱ G+2 ምርጥ ቪላ ገነባለሁ ብዬ አስቤያለሁኝ። እንግዲህ ከሚሴ የመጣችሁ ማንኛውም ቤተሰብ እኛ ጋር ታርፋላችሁ፣ እንጫወታለን። ምናልባት የሚበላ የሚጠጣ ነገር ቢያስቸግር ነው ቤት ሞልቶ።
አይ ስለሚበላ ነገር ግን ኢትዮጵያ ራብ አደረከው እኮ ሁሉም ነገር ምን የለም እስቲ ፏድ።
እኔ እዚህ ሀገር ዶሮ ወጥ ነው በአንድ ቀን የሚሰራ፣ በአንድ ቀን የሚደርስ ምግብ ያየሁት ደህና ምግብ
ማለት ነው። ይሄ ሁላ ረብሻ ሁኑ እንደዚህ ኑሮ ተወዶ ሳልበላ አድር ያለሁ የሚል ሰው የለም።
እስኪ አንተ ከልጅነት ጀምሮ እስካሁን ኢትዮጵያ ውስጥ ሆነ ደህና ነገር ምን በልተሃል? እስኪ ንገረኝ፣ አንድ ነገር ንገረኝ።
እኔ ስጋ።
ስጋ።
ፒዛ አለ፣ በርገር አለ።
ስጋ የከብት
ሁሌ አታገኝም እንጂ።
ስጋ ነው የበላኸው።
የሁሉም።
በቃ አያችሁ፣ እኔም ልል የፈለኩት ማለት ነው እዚህ ኢትዮጵያ ደህና ምግብ የሚባለው ምግብ በቃ ስጋ ነው፣ ጥብስ ነው።
አረብ ሀገር ደህና ታዲያ ምን አለ?
ሳውዲ
መንዲ ምን ምን በቃ ስጋ ነው
ሁሉም ስጋ ጋር የተነካካ ነገር ነው።
አዎ ስጋ ጋር የተነካካ ነገር ነው።
ታዲያ የሚሰራበት ዋናው እኮ የሚሰራበት እኮ ነው። ኢትዮጵያ ሽንኩርትና ቲማቲም ብቻ፣ ዘይት።
አረብ ሀገር ካለው በግ ወይም ፍየል ማለት የኢትዮጵያ በግ ቀቅለህ ብትበላው ራሱ ጣዕሙ የዚህ ነው የሚበልጠው።
እነዛ እኮ artificial intelligence ናቸው ታውቃለህ አይደለ?
አባባል ነው የሚጣፍጥ ስጋም እዛ አለ። ለማንኛውም የዛሬ ቪዲዮአችን ይህን ይመስላል። ዛሬ እንግዲህ ፉአድን በጣም እናመሰግነዋለን። የጠየቀን ጥያቄዎች በጣም ወሳኝና አንገብጋቢ የሆኑ ናቸው። እኛም በቻልነው አቅም መልሰናል። ቪዲዮን like አድርጉት።
እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ያስቀምጡልን።
ሀሳብ አስተያየታችሁን ሁሉንም ቁጭ አድርጓት። ከዚህ በኋላ የምትፈልጉት የምትጠይቁት ነገር ሁሉ ኢንሻአላህ መልስ ያገኛል።
ቢሻሻል ቢስተካከል የምትሉ ነገር ካለ በውስጥ መስመር ይችላል፣ comment ላይ።
በስልክ ጉዳይ ነው በነገራችን ላይ።
ቪዲዮ ማለት ነው። ፌራሪ እና ቡጋቲ፣ ላምቦርጊኒ፣ ማርሲደስ፣
ነርቶ
ኦዲ እንዲሁም ውድ መኪኖች አሉ። እነ ጂኤምስ እነ ፎርድ እነ ምናምን እየነዳ ነው። የሚኖርበትንም ቤት ታውቃላችሁ። ፈረንጅ የሚኖረውን ጆ ባይዴን ነው የሚመራቸው፣ እነ ትራምፕ ነው የመሩት። ያን ኮርጃችሁ ዝም ብላችሁ ኢትዮጵያ ውስጥ እናደርጋለን ማለት አይሰራም። ይሄ ህዝቡ ይፈነዳል። በንዴት ነው የሚፈነዳው።
የህዝቡን ችግር ተረዱት። መጀመሪያ ህዝቡ ምን ቪዲዮ አሪፍ ትምህርት እንደምትወስዱ ተስፋ አለኝ።
ፖለቲከኛ አታርጉኝ በግድ።
ይህም ቪዲዮ እንግዲህ share፣ like በማድረግ ለሌሎች ተደራሽ አድርጉ። እናንተም እንግዲህ ከዚህ ቪዲዮ እዚህ ስራ ላይም ያላችሁ ሰዎች ሊሆን ይችላል፣ ቪዲዮ የጠቀስነው ላይ ያው ለማስተካከል ሞክሩ። ያሰባችሁትም ካላችሁ እንዳሰሩ። በጣም የሚያስጠላ ነገር ነው እንደዚህ የወረደ ነገር በተለይ በእኛ በኢትዮጵያውያን አያምርም። በባህላችንም በምናችንም አሁን ላይ direct የፈረንጆችን ኮፒ ማድረግ ተጀምሯልና ይሄ ነገር ቢቀር እላለሁኝ። ዛሬ የነበረን ቪዲዮ ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን።
እንወዳችኋለን።
ለሳዲና ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ለፉአዴም አዲስ ከሆናችሁ እንግዲህ አለ እኔንም
ፉአዴም አለ። ታች suggest ታች ግቡ እስኪ ታች ዝም ብላችሁ እንደዚህ አድርጎ ወደ ላይ ታገኙታላችሁ።
description ላይ እሱ ላይ ታገኛላችሁ። ለዛሬ የነበረን ቆይታ ይህን ይመስል ነበር።